ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። ቃለ አገይረ ላህ አብጊኩም ኢላሃ እና ነብዩላህ ሙሳ ያው በሚጠየቁ ጊዜ ከአላህ ሌላ ሌላ አምላክ እፈልግላችኋልን ብሎ ነበረ። እና ምን አጎደለና አላህ ምን አንሷችሁ እንደገና ሌላ አምላክ አስፈለጋችሁ? አላህ Subhanahu Wa Ta'ala ከሁሉ በላይ ፍጹም ሙሉ የሆነ ዝቀረ የማይባል የተሟላለት ጌታ ነው። እሱን የሚያስንቅ ነገር መጣ እንዴ? ምን ሆናችሁና ነው እንዲህ አይነት ጥያቄ የምትጠይቁት? ከአላህ በስተቀር ሌላ አምላክ አልፈልግላችሁም፣ ሌሎቹን ሁሉ አምላክ ትተን ወደ እሱ እንድንገባ ነው የምፈልገው አሉ። ወፈደለኩም አለል ዓለሚን፣ እሱ ከዓለማት ህዝቦች አብልጧችኋል እናንተን። ያው አንዳይሉጥ እንዲነብይ ልኮ ያንን በዓለም ወደር የሌለው የተባለውን ግዙፍ ጥላታችሁን አስወግዶ ድል አጎናጽፏችሁ እንደገና መመሪያ ተውራቱን እያወረደላችሁ ይሄ ሁሉ እንክብካቤ እያደረገ ጌታ ምን አጎደለና ነው ሌላ አጋርና ተካፋይ የምትፈልጉለት አሏቸው ማለት ነው። አለል ዓለሚን ማለት አላ ዓለም ዘማኒኩም ማለት ነው። በጊዜያችሁ ካሉት የሰው ልጆች ሁሉ ተህዝቦች ሁሉ አብልጧችኋል እናንተን። ምናልባት ወደፊት ሌላ የሚበልጥ ሊመጣም ቢችል ማለት ነው። በዚህ መልክ ነበር እሳቸው የመለሱት። ያ መልቲ ሰውዬ ግን አጋጣሚውን ተጠቅሞ ይሄ የህዝቦችን ጥያቄ እኔ ለመመለስ ብሞክር በሙሳ ፈንታ እኔን ይቀበሉኛልና አለቃነቱ ወደ እኔ ይዛወራል በሚል ስሌት ይሄንን ደባ ሊሰራ ሞከረ ማለት ነው። ያን የገዛ ወርቃቸውን ሰብስቦ አቃጠለ። በሚቀልጥለት ጊዜ በጉድጓዱ ተሰየመ። አራት እግር እንደገና ሻኛ፣ ጭንቅላት፣ ቀንድ ሁሉ አድርጎለታል ወይፈን ምስል። ከዛ ወጣና ሲወለውለው ወርቅ ያው ሲወለወል እንደ ፀሐይ ይበራል። በሚበራ ጊዜ መንቀልቀል ጀመረ። ውስጡን ደግሞ እንደገና የሆነ ነገር ክፍተት አደረገበት። ከቂጡ እስከ አፉ ድረስ ያለው መስመር እንደ እንትን አረገለት። ንፋስ ሲገባ ዥ ማለት ጀመረ። ደግሞ ድምጽ ሊያሰማ ማለት ነው። ይኸው እየባረካችሁ እኮ ነው ይላቸዋል። ከዛ ጊዜ እያጨበጨቡ መጨፈር ጀመሩ ማለት ነው። ያቸው ያዩትን ነገር ለማድረግ እና አገይረ ላህ አብጊኩም ኢላ ፈደለኩም አለል ዓለሚን ቢሉም እንግዲህ ሃሩን አሉ። በዛ ወቅት ሃሩን ተቃውመዋል። ያ ቀውም ኢነማ ፉቲንቱም ቢሂ ወኢነ ረበኩም الرحمن ፈተቢዑኒ ወአጢዑ አምሪ ብለው ነግረዋቸው ነበር። ይሄ ሰውዬ እያሳሳታችሁ ነው ወገኖቼ ሆይ፣ እኔ የአላህ ነብይ ነኝ፣ ከኔ የበለጠ እሱ ስለ አላህ ሊያውቅ አይገባውም። እንደገና ወንድሜ ደግሞ አደራ ጥሎብኛል፣ እሱ መስኡል አይደለም እኔ ነኝ መስኡሉ። እና አላህን ፍሩ፣ ይሄን ነገር አትሳሳቱ፣ ተው። ያ አላህ Subhanahu Wa Ta'ala ኻሊቀ ሰማዋት ወልአርድ የሆነው ረህማን ነው ጌታችን፣ የማይታየው የማይለየው። ይሄ ግን ተመልቲዎች ያዘጋጁት ጣዖት ነውና ይሄ ነገር አያዋጣም ቢሉ ህዝቡ ያው ልቡ ተስቧልና ዝም በል እባክህ አንተ ምን ታውቃለህ አሉ ማለት ነው። በአንድ ጊዜ ያው ተገሉብ ሆነ ማለት ነው። አፈጮሌ እንደዚህ ነው። በአንድ ጊዜ የህዝብን ሐሳብ ማስቀየር ይችላል ማለት ነው። እና እንደ ሃሩንን የሚያህል ሰው ይሄ ነገር ስህተት ነው እያሉ እያወገዙ አንተ አርፈህ ትቀመጣለህ ወይስ ተብሎ እንደገና ማስጠንቀቂያ ተሰጣቸው ማለት ነው። ያኔ እሳቸው ጋር ጥቂት ሰዎች ናቸው የቀሩት ጠንካራ የሚባሉ። አብዛኛው ግን ሆ ብሎ ለዛ ለጣዖት አምልኮት እጁን ሰጠ ማለት ነው። የዛ ጊዜ እነሱ በሌላ አቅማቸው እንጋፈጣለን ቢሉ ማለቅ ነው ያላቸው እድል። ሁለት ፍሬ ሰው ምንም ማድረግ አይችልም። ስለዚህ ተቃወሙ፣ ስህተት እንደሆነ ተናገሩ። አርፈህ ተቀመጥ እንደው ተቀመጥ አለበለዚያ ዋጋህን እንሰጣለን ሲባል እንግዲህ ተማሙ መሰንበት ብለው እሳቸውም ዝም አሉ ማለት ነው። ታቅም በላይ ስለሆነ ጉዳዩ። ከዚያ እንግዲህ ሙሳ ያቀጠሮው ደርሶ ጌታ ሲያናግራቸው መርዶውንም አብሮ ነገራቸው ማለት ነው። ኢና ቀድ ፈተና ቀውመከ ሚን ባዕዲከ ወአضለሁም الሳሚሪ። ሳሚሪ ይባል ነበር ያ ሙናፊቁ ሰውዬ። እና አንተ ያው በግብዣው መሰረት መጥተሃል፣ ያው አናግርሃለሁኝ፣ ግን የሚያሳዝነው በዛሬው ዕለት ያ መልቲ ሰውዬ ጣዖት አዘጋጅቶ ህዝቦችን እኮ አንተ ለብዙ አመታት የደከምክበትን ተውሂድ አፈርደም አብልቶ እሽርክ ውስጥ ዘፈቃቸው ተብሎ ተነገራቸው ማለት ነው። ከዚያው ተውራቱንም ተሰጣቸው። ወዲያውኑ እንግዲህ በድንጋጤ በንዴት እየከነፉ ሊመጡ ነው ሙሳ ማለት ነው። እና ይህ ሁኔታ እንግዲህ ቀደም ሲል ፈየንዙረ ከይፈ ተዕመሉን ያሏት ነገር መጣች ማለት ነው። እናንተን በመድረኩ ላይ ይተካችኋል፣ ያኔ ደግሞ እናንተ የምትሰሩትን ያያችኋል ብሎ ነበር። አሁን መታየታቸው ተጀመረ ማለት ነው። እነሱ ፊልም ተከፈተ።
ወኢዛ አንጀይናኩም ሚን አሊ ፊርዓውን እና አላህ Subhanahu Wa Ta'ala እነዚህ ሰዎች ወደ ጣዖት አምልኮት በሚሸጋገሩበት ጊዜ በሃሩን አማካይነት ጌታ የዋለላቸውን ውለታም አስገንዝበዋቸው ነበር። اذكروا يا قوم አሉ إذ أنجيناكم من آل فرعون ተፊርዓውን ቤተሰቦች ወይም ተፊርዓውን ኃይሎች ከወታደሮቹ ግፍና ቅጥቀጣ እንዴት እንደገላገልናችሁ አስገንዝቡ። ጣዖት ነው ተፊርዓውን ነፃ ያወጣችሁ ወይስ አላህ ማለት ነው? የሱሙነኩም ሱአል አዛብ ፊርዓውንና ሰራዊቶቹ አስከፊና እጅግ አሰቃቂ የሆነን ቅጣት ያቀምሷችሁ ነበር አይደለም እንዴ? يقتلون أبناءكم ልጆቻችሁን አይናችሁ እያየ ፊታችሁ ላይ ያርዱባችሁ ነበር። ወየስተህዩነ ኒሳአኩም ሴቶችን ደግሞ ለነሱ ገረድ አገልጋይ እንዲሆኑ ይተዋቸው ነበር። ወፊ ذلكم بلاء من ربكم عظيم ይሄ የመሰለ እንግዲህ ፈተና ተጌታችሁ በጣም አይከብዱ የከበደ ሙከራ ነበረባችሁ። አንድ ሰው አይኑ እያየ እንደ ዶሮ ልጁ ሲታረድ ፊቱ ላይ እንደገና ሴት ልጁ የማንም የባለጌ መጫወቻ ስትሆን ይሄ እንግዲህ ህይወትን የሚያስጠላ ግፍ ነው። ይሄንን ለዘመናት ስትገፉ ኑራችሁ ከዛ የገላገላችሁ እኮ የኔ ጌታ አላህ ነው እንጂ የእናንተ ጣዖት አይደለም ብለው ነበር የተከራከሯቸው ማለት ነው። ግን ማን ይስማ? ወፊ ذلكم ማለት ወፊ ذلكم الانጃ ፊርዓውንን የሚያህል ግፈኛና አምባገነን ፈንግሎ ነጽነትን ማጎናጸፍ አላህ ከዋለላችሁ ሁሉ ውለታ በጣም ከባድ ታላቅ የሆነ ውለታ ነው። የዚህ ውለታ ባለቤት አላህ ሊከበርና ሊወደስ ሲገባው በሱ ፈንታ ጣዖት መሰየም ያስፈልጋልን አሏቸው ማለት ነው። ወይም ወፊ ذلكم ማለት ወፊ ذلكم الابتلاء ማለት ነው። እነ ፊርዓውን ያደርሱባችሁ በነበረው ግፍ በጣም አሳዛኝ የሆነ ሁኔታ ነበረ። ወይም በላ የሚለው ሁለት ተቃራኒ ትርጉም አለው። በላ ቢማዕና ኒዕማም ይመጣል፣ ቢማዕና ኒቅማም ይመጣል ማለት ነው። ወነብሉኩም ቢሸር ወልኸይር ፊትነተን እንዳለው እና ወፊ ذلكم ማለት ፊርዓውንን አስወግዶ እናንተ ለድል ማብቃቱ ታላቅ ስጦታ ነው ለናንተ። ወይም ደግሞ ፊርዓውንን በእናንተ ላይ ሰልጦ ያን ሁሉ ጭፍጨፋ እንዲያደርግ ማድረጉ ታላቅ ፈተና ነው። በሁለቱም በጣም ማንም ያነሳዋል የሚባል ግፍ አልነበረም፣ ወይም ደግሞ ማንም ያመጣላችኋል ተብሎ የሚጠበቅ ድል አልነበረም። ይሄን አይነት ለውጥ ያመጣ ጌታ መከበር መታፈር ሲገባው እንደገና በድል ማግስት እሱን ትታችሁ ጣዖት ማምለክ አማራችሁ ይላቸዋል ማለት ነው። ወፊ ذلكم بلاء من ربكم عظيم ووعدنا موسى 30 ليلة እና እነሱ እንግዲህ ልክ ሙሳ እንደሄዱ ይሄንን ያስከፊ ነገር ሲጀምሩ ሙሳ ደግሞ በዛ በቀጠሮ ቦታቸው በሲና በረሃ ምን ላይ እንዳሉም ጠቀሰላቸው ማለት ነው። ሙሳ ለ30 ቀናት ያህል ጌታው ባሰጠው ጥሪ መሰረት እዛ ቀጠሮ ቦታ ሄዶ እየተጠባበቀ ነው ያለው። 30 ሌሊቶችን አሳልፈዋል በዒባዳ ተጠምደው ማለት ነው። ወአትመምናሃ ቢዐሽሪን እነዛን 30 ቀናቶች እንደገና 10 ቀን በመጨመር ወደ 40 አሟላ ናቸው። የቀጠሮው ተጨምሮበት እንጂ ሙሳ ሰንፎም አይደለም የቀረው፣ ዑዝራቸውንም እየጠቆመላቸው ነው ማለት ነው። እኔ እንዲመለስ አልፈቀድኩለት ሁኜ እንጂ ሙሳ ይሄ ተንኮለኛ ሰውዬ እንዳለው ጠፍቶ ወይም አደጋ አጋጥሞት አይደለም በማለት ገለጸላቸው ማለት ነው። እና ያው ቅድም እንደተባለው ያልታዘዘውን መጥፎ ጠረን በማስወገድ አላህ እንደገና ሌላ 10 ቀናት ጡምና ይሄን ነገር መልስ ስላላቸው ነው የዘገዩት ማለት ነው። ፈተመ ሚቃቱ ረቢህ 40 ለይላ እና የጌታ ቀጠሮ ዕለት 40 ቀን ሞላ። ተሰላሳ ወደ 40 አደገና 40 ቀን ፍጻሜ ላይ የሆነ ጌታ የሚያናግርባቸው ማለት ነው። ወቃለ ሙሳ ለአኺ ሃሩን ከዛ በኋላ ያው ሙሳ መርዶው እንደተነገራቸው ወዳውኑ በንዴት እየተብከነከኑ መጡ ማለት ነው። መጡና መጀመሪያው መስኡልያ ያለበት ሰው ነውና የሚጠየቀው አደራውን የሰጡት ለሃሩን ስለነበረ ቀጥታ መጥተው በሃሩን ላይ ጥያቄያቸውን ሊያቀርቡ ነው። قال موسى عليه السلام لأخي هارون اخلفني في قومي وأصلح ብሎ ነበረና ሲሄድ በዛ መሰረት ሊጠይቁት ነው ማለት ነው። اخلفني في قومي ገና ሲሄድ እነዚህን ወገኖችን በማስተዳደርና በመቆጣጠር እኔን ተክተህ በንቃት ምራቸው ብሏቸው ነበር። ይሄ እንግዲህ የመስኡልያውን ክብደት ለማሳየት ነው። ሃሩን ለራሳቸው ነብይ ናቸው።
ሰነፍም አይደሉም፣ አላማቸውን የሚረሱም አይደሉም። ግን አሁን የተጣለብህ ኃላፊነት double ነው፣ ድርብ ነው ማለትን ለማስገንዘብ ነው። እንደ ሃሩን ሆነህ ብቻ ሳይሆን የምትሰራው እንደ ሙሳም እንደ ሃሩንም ሆነህ ነው የምትሰራው። እነዚህ በኒ እስራኤሎች አደገኞች ናቸው። ትንሽ ክፍተት ካገኙ ወዲያውኑ ነው ወዳልተጠበቀ ነገር የሚሄዱትና አሁን አንተ የተጣለብህ ኃላፊነት ተረበል ዓለሚን ሪሳላ አለብህ፣ ግማሽ ስልጣን ነው ያንተ። እኔ አሁን ደግሞ የኔ ትቻቸው ስሄድ የኔ ክፍተት እንዳይፈጠር በራስህ ኃላፊነት ብቻ ሳይሆን በሁለታችንም ኃላፊነት ተግተህ ሌት ተቀን መጠበቅ አለብህ ተብሎ ነበር የተሰጣቸው ኃላፊነቱ ማለት ነው። ወአስሊህ የሚበጀውን ሁሉ ነገር ስራ፣ ወላ ተተቢዕ ሰቢለ المفسدين እና የአጥፊዎችን መንገድ እንዳትከተል። እንግዲህ የሙሳ ንቁነት ምን ያህል እንደሆነ ያሳያል። ሙፍሲዶች እንዳሉ ያውቃሉ ማለት ነው። ግን ያው ሸርዑላህ ሁሉ ጊዜ ሰዎችን በጥርጣሬ መያዝ አይቻልምና ተንኮለኞች እንዳሉ እያወቁ ዝም ብለው ነው ይዘዋቸው የሚጓዙት። ያው ሁሉም ነብዮች እንደዚህ ናቸው፣ ሙናፊቆች አሉባቸው በውስጡ ማለት ነው። እነዚህ አጥፊዎች እንግዲህ ክፍተት ከተፈጠረላቸው አያርፉምና አደራህን እንዳንበላ ተጠንቅቀህ ያንተንም የኔንም ኃላፊነት መወጣት አለብህ። እና አጥፊዎች የሆነ ማሳሳቻ ዘዴ አምጥተው ህዝቡን ሊያወናብዱ ይችላሉ። ያኔ አንተም ጭምር እሱ የሚያመጣው ነገር እውነት መስሎህ እነሱን ተከትለ አደጋ ጥፋት ላይ እንዳትወድቅ አደራህን ብለዋቸው ነበር የሄዱት ማለት ነው። ወለማ ጃአ ሙሳ ሊሚቃቲና ነብዩላህ ሙሳ እዛ ያዝንለት ቀጠሮ ቦታና ጊዜ ላይ ሲመጣ ጊዜ ይላል ሲና በረሃ ያው ኸሊጀ ሰወይስ የሚባለው ቦታ ላይ ማለት ነው። እዛ እንደደረሱ ያው 40 ቀን ሞላ። በዛ መሰረት አላህም Subhanahu Wa Ta'ala ወከለመሁ ረቡህ ቀጥታ አናገራቸው። በጅብሪል አስተርጓሚነት ሳይሆን ድምጹን አሰማቸው ማለት ነው። ሀዳ የመጨረሻ ታላቅ ደረጃ ነው አላህ የሰጣቸው። ከዛ በፊት ለማንም ሰጥቶት የማያውቅ እና ጌታቸው አናገራቸው። በሚያናግራቸው ጊዜ ኑር ነገር በላያቸው ላይ በራ፣ ልክ እንደ ፀሐይ የሚንጸባረቅ ነገር እና አብረዋቸው ያሉ ሽማግሌዎች ማየት እስከሚያቅታቸው ድረስ ማለት ነው። በኑር ተከበቡ። የሆነ ድምጽ ይሰማቸዋል፣ ሰውየው ግን አይታዩአቸውም ማለት ነው። ያነ የሙሳ ጌታ ሲያናግራቸው በሱ ንግግር በጣም ተደስተውና ረክተው ያው ኒዕማ አይጠገብምና የጌታን ድምጽ መስማቱ ሲያሰክራቸው ማየት ደግሞ አማራቸው፣ ስጦታ አይጠገብምና ምናሉ ረቢ አሪኒ አንዙር ኢለይክ፣ እንግዲህ አንተ በችሮታ ለማንም ያልሰጠኸውን እድል ሰጥተኸኛል፣ ይኸው ድምጽህን እያሰማህ ነው ያለው። በአንድ ፊቱ ውለታህን ብትሞላው ምን አለበት ባይህና በግልጽ ብንነጋገር አሉ ማለት ነው። አሪኒ ማለት እዘሊ في الرؤيا ማለት ነው። አንተን እንዳይ ፍቀድልኝና ተፈቀድክልኝ አያለሁ ብለው ጠየቁ። ያኔ ጌታ ምን መለሰ? ቃል ለንተራኒ እኔን አታየኝም አላቸው ማለት ነው። እዚህ ድረስ ነው የተፈቀደልህ፣ ድምጽ መስማት ነው እንጂ ማየትማ የሚቻል ነገር አይደለም አላቸው ማለት ነው። እና አልታይም አይደለም አላህ ያለው፣ አንተ አታየኝም አሁን ባለህበት ሁኔታ። በዱንያ ላይ አንድ ሰው ጌታን ማየት አይችልም። እና የተፈጥሮ ገጽታው ራሱ ሰውነቱ አይሸከመውም፣ አቅም አይኖረውም ማለት ነው። ስለዚህ በሐዲስ አልቁስ እንደተባለው ምን ያለ ለየራኒ አሃዱን ሚን ዘዊል ሐያት ኢላ ማት ይላል። እና ህይወት ያለው ነገር እኔን ካየ ወዳው ይሞታል። ወላ ጀማዱን ኢላ ንሃር ኢላ ተሃደድ ይላል። እንደ እንኳን ህይወት ያለው ቀርቶ ግዑዝ የሆነው እንደ ድንጋይ እንደ ጋራ ያለው ነገር እንኳን ብገለጥለት ወዳውኑ ይፈርሳል ይላል ማለት ነው። እንግዲህ ይሄ ድንጋይ ጋራ የማይችለውን ነገር ሰው እንዴት አድርጎ ሊችለው እንዴ ይታሰባል? ስለዚህ ለንተራኒ አታየኝም ማለት ማየት አትችልም፣ ብትችል ኑሮ ታይ ነበረ፣ ግን አትችልምና በተፈጥሮ ገጽታ ራሱን የኔን እይታ ለመሸከም አይችልም፣ አታየኝም ብሎ ነው መልስ የሰጣቸው ማለት ነው። እሳቸው ግን ተከራከሩ። አንተ እኔ ባልችልም እንደ አንተ ቻል ካልከኝ ትችላለህ አይደል እንዴ ይላሉ። እና ይህ ጊዜ አላህ Subhanahu Wa Ta'ala ወዳጁ ናቸውና እንዲቀየሙበት አልፈለገም። አይሆንም ብያለሁኝ ብሎ በኃይል ቃል ሊወርፋቸው አልፈለገም። እንግዲህ ምን አለ? ወላኪን ይንዙር ኢለል ጀበሊ፣ እኔ አትችልም አይሆንልህም ብያለሁኝ፣ ይሄን ነገር ደግሞ ግድ ውጭኝ የምትል ከሆነ አንተን ላበላሽህ አልፈልግም፣ ማትችለውን ነገር ሰጥቼ።
ስለዚህ ጋራ ለትልቅ ተራራ የሲና ጋራ እሱ ጋራ ላይ የተወሰነች ነገር ገልጥለትና ከኔ እይታ ያ ጋራ ከተቋቋመኝ ከዛ ሰው የመሬት አካል ነውና ወደ አንተ እንመጣለን፣ በሌላ ነገር ላይ ሳልሞክር ግን ወዳጄን አላበላሽም አላቸው ማለት ነው። በዚህ ተስማሙ። በዘዴ ሊያሳምናቸው ማለት ነው። እሺ ሞክር አሉት እና የትንሽ ጣት አጥቅ ያህል የትንሽ ጣት ጫፍ ያህል ለጋራው የአላህ ግርማ ተገለጠለት ማለት ነው። ያን ጊዜ ሰማይ የደገፈ የመሰለ ትልቅ ተራራ ነው እንዳለ እሳት እንደገረፈው ቅቤ ቀለጠ፣ ወደታች ወረደ ወረደ ወረደ፣ ለጥ ያለ ሜዳ ሆነ። ዛሬ ሲና የሚባለው በረሃ ለጥ ያለ ሜዳ ነው፣ ጋራ የለም። ሰማይ የደረሰ የሚመስል ጋራ የነበረው በዛ አጋጣሚ እንዳለ ቀልጦ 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 ወደቀና ሜዳ ሆነ፣ ተስተካከለ። ሙሳ ያን ነገር ሲያው እየተርመሰመሰ ሲወርቅ ሲያው እንደ ማዕበል እንኳን ሊያዩት ክስተቱን ማየት አቅቷቸው ፈኸረ ሙሳ ሶዒቃ ራሳቸው faint ሆነው ተልፈስፍሰው ወደቁ ማለት ነው። እንዳ ይህ ጊዜ ለተወሰነ ጊዜ ነፍሳቸውን ስተው በቃ ነፍስ ውጪ ነፍስ ግቢ በድንጋጤ ራሳቸውን ስተው ተወሰነ ቆይታ በኋላ ነው እንደገና ተንሰራርተው የሚነሱት ማለት ነው። ولكن انظر الى الجبل فإن استقر مكانه አለ። ይሄ ጋራ የኔ እይታ ተገልጦለት ችሎ ተቋቁሞ ባለበት መልኩ ተረጋ فسوف تراني አንተም በመሰረቱ ሰው የአፈር አካል ነውና እሱ ተቻለው አንተም ትችላለህ ማለት ነው። ቀጥሎ ወደ አንተ ይሻገራል ሙከራው አላቸው። ፈለማ ተጀላ ረቡሁ ሊልጀበል እና ጌታ ለጋራው ሲገለጥ ጃአለሁ ደካ ያ ታላቅ ተራራ እንዳለ ደቀቀና ተንኮታክቶ ወረደ ማለት ነው። ወኸረ ሙሳ ሶዒቃ በክስተቱ ደንግጠው ሙሳም ወዳውኑ ጮኸው ወደቁ ማለት ነው ተልፈስሰው። ፈለማ አፋክ ከተወሰነ ቆይታ በኋላ የሞተ መስለው ተዘርረው ከቆዩ በኋላ እንደገና ነፍሳቸውን ዘርተው መነሳት ሞከሩ። በሚነሱ ጊዜ የጠየቁት ጥያቄ ምን ያህል አደገኛ መሆኑን ስለተረዱ እንግዲህ በተግባር ኮርስ ወሰዱ ማለት ነው። ቅድም አትችልም የሚለውን የቃሉን ነገር አሁን በተግባር እንደማይቻል ስላሳያቸው አመኑበትና ቃለ ሱብሃነከ አሉ። ተንዚሃ ለከ ያ ረብ፣ ጥራት ላንተ ይገባህ፣ እኔ አቅሜን ባለማወቅ የማይገባ ነገር ጠይቄ በገዛ እጄ ራሴን አደጋ ውስጥ ጨምሬያለሁኝ እና አንተማ ነግረህ ነበረና ጥራት ላንተ ይገባህ። ቱብቱ ኢለይክ የጠየቅኩት ጥያቄ እንዳውም ወንጀል መሆኑን ተረድቻለሁኝ፣ ወንጀሌ ወደ አንተ ተጸጽቼ ተመልሻለሁ በማለት ሐሳባቸውን አነሱ ማለት ነው። ወአና አወሉል ሙእሚኒና አነከ ላ ቱራ ፊ ዱንያ፣ አንተ በዱንያ ዓለም እንደማትታይ የመጀመሪያው አማኝ ሁኜ መሰክራለሁ ካሁን በኋላ አሉ። እና በዱንያ አላህ Subhanahu Wa Ta'ala ለማንም አይታይም። የመጀመሪያው መስካሪ ሙሳ ናቸው፣ ራሳቸው ሞክሮ እንዳቃታቸው ስላረጋገጡ ማለት ነው። ወይንም አወሉል ሙእሚኒን ማለት ሚን በኒ እስራኤል፣ ያው ተእስራኤል ልጆች የመጀመሪያ ማንኛውም ህዝብ ነብዩ የመጀመሪያ አማኝ ነውና የሚሆነው በዚህ ዘመን እንግዲህ ከአማኞቹ ሁሉ የበልጥ እኔ ባንተ አምኛለሁኝ በማለት እምነታቸውን አደሱ፣ ተስተታቸው ተመለሱ። ያኔ አውርቅ ሰፈነና እንደገና ተስማሙ። ቃለ ያ ሙሳ አላቸው፣ ሙሳ ሆይ ኢኒ እስጠፈይቱከ አለ ናስ አላቸው። እና ያው መቼም ሰው ስጦታ አይጠግብም እንጂ እኮ አንተ እንደቀላል ስጦታ አይደለም የተሰጠኸው። ከበዘመኑ ካሉት ሰዎች ሁሉ መካከል አንተን መርጫለሁኝ። ይሄን ለማንም ሰጥቼው የማላቀውን ሪሳላ ሰጥቼህ፣ ከዛም በላይ ደግሞ ድምጼን በቀጥታ አሰምቼህ፣ አሁንም ደግሞ አልጠግብባይ እንደሚባለው ጨምር እያልክ ራስህን ልታጠፋ ትሞክራለህ። መጀመሪያም እኮ የምትችለውንና የሚገባህን አልነፈኩህም፣ ከሰዎች መካከል እኔ መርጫለሁኝ አይደለም እንዴ አላቸው። ቢሪሳላቲ መልእክትን በመስጠት ሌሎች እንግዲህ ከብዙ ሺህ ከሚሊዮኖች መካከል አንተን መርጬ ለዚህ ደረጃ ማጨቴ ትልቅ ነገር እኮ ነው። ወቢከላሚ እንደገና ደግሞ ቃሌን በቀጥታ በማሰማት ታሁን ቀደም የነበሩት ነብያት ታላላቅ የሚባሉት እንኳን እነ ኑህ እነ ኢብራሂም በቀጥታ ጌታን አልሰሙም፣ በጅብሪል አማካይነት ነው ባስተርጓሚ የሚነገራቸው። አንተ ግን ተሌሎቹ የበለጠና የተሻለ ታላቅ እድል ድርብርብ ዕጣ ሰጥቼህ እያለሁኝ አሁንም ደግሞ የማይሆን ነገር ጠይቀህ ችግር ፈጠርክ እንጂ እኔ እኮ አንተን በትልቅ ደረጃ ነው የማይህ አላቸው። በመሆኑም ፈኹዝ ማ አተይቱክ ቀደም ሲል እኔ በፍቃዴ የሰጠሁህን እድል በጸጋ ተቀበልና ያዝ። ያው ታላቅ ነብይ መሆን የአላህን ቃል በቀጥታ መስማት ይሄ ቀላል ነገር አይደለምና የሰጠሁህን ተቀብለህ ወኩን ሚነ ሻኪሪን ታመስጋኞች ሁን እንጂ ዝም ብለህ ሁል ጊዜ هل من مزيد ማለት አግባብ አይደለም አላቸው ማለት ነው። አሁን ጥሩ ያው ትምህርቱን ስላገኙ ተስማሙ ከልባቸው ማለት ነው። አረ እንኳን ታደጋው የዳንኩኝ እንጂ ካሁን በኋላማ አይለመደኝም ብለው ሐሳባቸውን አነሱ። ወከተብና له في الالواح من كل شيء። ከዛ በኋላ ዋናው ደግሞ የሄዱለት አላማ ያው ተውራት ሊሰጣቸው ነበረ ማለት ነው መመሪያ። ምክንያቱም ፊርዓውን እስከ ሰራዊቱ ተንኮታክቶ ሲወድቅ አገሪቱ መሪ አልባ ሆናለች። ስለዚህ ይሄ ሙሳ የሚባል ሰውዬ እንደ አለቃችንን መሪያችንን የፖለቲካ ልምድ ያላቸውን እንደ ጥላቶች ብሎ አስወግዶ አገሪቱን ፈውዶ አደረገ። ማን ይምራን ማን ያስተዳድረን የሚል የህዝብ አመጽ ደግሞ እንዳይነሳባቸው የተዋጣለት من رب العالمين መንሃጁላህ ሊሰጣቸው ቀጠሮ ይዞላቸዋል፣ ተውራትን ሊያመጣ ማለት ነው። ስለዚህ አሁን አንተ አገሪቱን የምትመራበት ህግ በዲንም በዱንያም የተሟላ መመሪያ ልሰጥህ ነው የጠራሁህና አሁን ይኸው መመሪያው ተዘጋጅቶልሃል አላቸው። ወከተብና له في الالواح በተለያዩ ሰሌዳዎች ላይ من كل شيء يحتاجه القائد المظفر እና መሪ ለህዝቦቹ የሚያስፈልገውን መመሪያ ሁሉ ያካተተ የሆነ ሙሉ መመሪያ ጽፈንልሃል አላቸው ማለት ነው። ልክ እንደ ህገ መንግስት በዲናቸውም የሚያስፈልገውን ነገር ሁሉ የኢባዳውን ክፍል፣ የክልክሉንም ክፍል፣ የመውዒዛውንም የመካሪመ አኽላቁን ሁሉን ነገር ያካተተ እንደገና በዱንያም ደግሞ የሚያስፈልገውን ሁሉ መመሪያ በፖለቲካውም በሁሉም ነገር ያካተተ ነበር ተውራት ልክ እንደ ቁርአን ማለት ነው። ይህንን የመሰለ መጽሐፍ ጽፎ ረበል ዓለሚን ሰጣቸው ማለት ነው። ወመውዒዘተን من كل موعظة ተግሳጥም ደግሞ ያንን የተውራትን ህግ ያከበረ ሰው ትልቅ ምንዳ እንደሚያገኝ፣ ያንን የተጋፋና የጣሰ ሰው ደግሞ አይከፉ የከፋ ቅጣትና ቁጣ እንደሚያጋጥመው መገሰጫ ቃላቶችም ነበሩት ማለት ነው። ወተፍሲለን ሊኩል ሸይ ሁሉን ነገር ደግሞ የሚያብራራ ያህታጅሁ المجتمع ማለት ነው። ማህበረሰቡ የሚያስፈልገውን ነገር ሁሉ የሚያብራራ ህግጋትና ደንብን ያዘለ ነው ማለት ነው። ዝም ብሎ የጸሎት መጽሐፍ ብቻ አይደለም። ፈኹዛ ቢቁዋ እና ይህችን የተሟላች የሆነች ኪታብ ተከተረከብና በትጋትና በንቃት ያዝ። ይሄን የመሰለ መመሪያ አንተ እንደ ቀላል እንዳታየው ተቀብለህ በሚገባ ለራስህም ለህዝቦችህም መመሪያ አድርገህ ሂድ አላቸው ማለት ነው። ወእሙር ቀውመከ የእኹዙ ቢአሕሰኒሃ ህዝቦችህንም ደግሞ ይሄን ኪታብ ይዘህ በምትሄድበት ጊዜ በጥሩ ሁኔታ ተሁሉም በላይ ክብደትና ትኩረት ሰጥተው እንዲመሩበት ንገራቸውና አስተባብራቸው ተባሉ። ሰኡሪኩም ዳረል ፋሲቂን እና ይሄን ካደረጋችሁ የነዛ የባለጌዎችን አገር በእናንተ አመራር በአዲሱ አመራር ምን አይነት ለውጥ እንደሚመጣ አሳያችኋለሁ አላቸው። እነ ፊርዓውን እንግዲህ ሁሉ ነገር ከኛ በላይ ማንም የለ እያሉ ሲያቅራሩ የነበሩት እነሱ የተሻለ ሰው እንደማይመጣ ነበር ሲሰብኩ የከረሙት። አሁን ግን እናንተ በእኔ መመሪያ ተሄዳችሁ የነዛን የባለጌዎችን አገር እንዴት አድርጋችሁ እስላማዊ አገር አድርጋችሁ እንደምትገልጡና እንደምታስቧት አሳያችኋለሁኝ አላቸው ማለት ነው። እና ዳረል ፋሲቂን ማለት የባለጌዎቹ የነ ፊርዓውን አገር እንደገና በእነ ሙሳ አመራር የከፋ ይመስላቸው ነበር ህዝቦች። እናንተ ግን የተሻላችሁ አማራጭ መሆናችሁን ታስመሰክራላችሁ አላቸው ማለት ነው። ወይም ደግሞ የነ ፊርዓውን አገር አሁን ወደ ጀሃነም ተለውጧል፣ ይሄኛውን አገር ትተው ሄደዋል። እናንተ በዚህ እንግዲህ አመራሩን ከተረከባችሁ እነ ፊርዓውን ደግሞ ተለዋጭ ያሄዱበት አገር ምን እንደሚመስል ወደፊት አሳያችኋለሁ አኺራ ሲመጣ ለማለትም ተተርጉሟል ማለት ነው። سأصرف عن آياتي الذين يتكبرون في الأرض بغير الحق አለ። እና እንግዲህ እኔ አያቶችን አንቀጾችን ልክ ያለሁኝ በዚህ በተውራት ሰሌዳ ላይ አስፍሬ እነዚህን የአላህን መለኮታዊ መመሪያዎችን ተመቀበል የሚኩራሩና የሚለጠጡ ሰዎች ካሉ በምድር ላይ ያላግባብ የወትሮ ነበር እንጂ አሁንማ ምን ሃይማኖት የፖለቲካ መመሪያ ሆኖ እያሉ የማይዋጥላቸው ገራራዎች ሊኖሩ ይችላሉ። እነዛ የአላህ መመሪያ የማይቀበሉና የማይተባበሩ የሆኑ ትዕቢተኞች በዚህ ምድር ላይ ያላግባብ ቢንጠራሩም አላህ Subhanahu Wa Ta'ala ለዛ ትዕቢታቸው ደግሞ ዋጋ ይሰጣቸዋል ይላል። ምን ይሆናል ዋጋቸው? ሰአስሪፍ ልባቸውን እቀለብስባቸዋለሁ አለ። እና አላህ ሂዳያ ሲሰጣቸው ተውራትን ሁሉን ነገር ያካተተ መመሪያ ሲልክላቸው ያው መጥፎ የለመደ አይዋጥለትምና ካፊር ሙናፊቅ እና ፊርዓውን ነበሩ እንጂ ለዘመናት የሰለጠኑ መሪዎች ስንት ልምድ ያላቸው፣ እነዚህ ደግሞ ዝም ብለው እያሉ የሚያጥላሉ ሊኖሩ ይችላሉ። እንደዛ አይነት አመለካከት ያላቸውን ሰዎች የአላህን ግብዣ በማርከሳቸውና ባለመቀበላቸው ሳቢያ አላህ ልባቸውን ከሐቁ ይመልስባቸዋል፣ ይዘጋባቸዋል ማለት ነው። ወኑቀልቡ አፍኢደተሁም ወአብሷረሁም እንዳለው አንድ ሰው ሐቅ ነገር ሲመጣለት ያልተቀበለ ሰው በማንኛውም ምክንያት አላህ ይጣላውና ከዛ በኋላ ልቡን ይገለብጥበታል። ኸይሩ ሸር፣ ሸሩ ኸይር ሆኖ ይታየዋል ማለት ነው። እንደዛ እንደማረጋቸው ነው ይላል። ወኢን የረው ኩለ አያ እንዲህ አይነቶቹ ምቀኞችና ኩራተኞች የፈለገውን ተአምር ባንተ እጅ ላይ ቢያዩ ላ ይኡሚኑ ቢሃ ልግመኞች ናቸውና አያምኑበትም። ያው ተማያውቁት መልአክ የለመዱት ሰይጣን በሚለው መርህ ነው የሚጓዙት ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ያወረደውን ተውራት የሚያስንቅ መመሪያ ሊመጣ አይችልም። እነሱ ግን ያ የሸያጢኖች ጋር የኖሩ ሰዎች ያ የወትሮው ነው የሚናፍቃቸው። ይሄንን የኔን ግብዣ አርክሰው ወደዛ የሚያፋሽጉ ከሆነ እኔ በዛው እንዳይመለሱ ልባቸውን አደርቀዋለሁኝ ይላል ማለት ነው። ወየረው ኩለ አያ ከዛ በኋላ የአላህ ጥላቻ ሲያርፍባቸው የፈለገው ብሩህ የሆነ መመሪያ ቢመጣላቸውና ቢያዩት ላ ዩሚኑ ቢሃ ሊያምኑ አይችሉም። ወየረው ሰቢለ ሩሽድ የተሳካና ያማረ የሰመረ የሆነን መንገድም ቢያሳዩአቸው ላ يتخذوه ሰቢላ እነሱ እንደ ጠቃሚ መንገድ አድርገው አይጓዙበትም። ወየረው ሰቢለ الغي የጥሜትን መንገድ ካዩ ደግሞ يتخذوه ሰቢላ ጥሩ መንገድ አድርገው ይጓዙበታል። ذلك بأنهم كذبوا بآياتنا እንደዛ አስተሳሰባቸው የተገለበጠው የኛን አንቀጾች በመካድና በማስተባበላቸው ሳቢያ ነው ይላል። هذا وصلى الله وسلم على النبي وعلى آله.